እንዴት እልል በል? ሴቶች እልል በሉልኝ እስኪ። እልልልልልልልልልልልልልል፣ ሴቶች እልል በሉልኝ። አንድ ቀን ኦሮሞ ታሪኩን ያነሳል ብዬ ነበረ። በስመ አብ፣ ተደስቼ ዛሬ መሬት ላይ ነው የተንከባለልኩት። በስመ አብ ወልድ፣ እልልልልልልልልል በሉልኝ። ይሄን ነበረ የፈለግኩት። አዬ፣ ከኦሮሞ የጎደለው የትግል ስልት ይሄ ነበረ። ወይኔ፣ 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 እኔ ቱለማ፣ ድሮም እኮ አንተ ነህ ታሪክህን ቀብሮብህ፣ ታሪክህን ደብቀው አንተ ታሪክህን አነሳ። እልልልልልልልልልልል እልልል፣ እልል ማለት አልችልም። እስኪ ሴቶች እልል በሉልኝ በእናታችሁ። ከዚህ በፊት አንድ ቪዲዮ ሰርቼ የቀን ጉዳይ ነው፣ ኦሮሞ ታሪኩን ከመሬት ያነሳል፣ አብሶ የቱለማ ኦሮሞ የተደበቀው የጀግኖቹን ታሪክ፣ መለስ ዜናዊ የቀበረበትን ታሪክ ያነሰዋል፣ ይመልሰዋል፣ የቀን ጉዳይ ነው ብዬ ቪዲዮ የሰራሁት እኔ ብቻ ነበርኩ። ፎሌና ዋንቴ ይዤ በየአገሩ ኢትዮጵያ ሆኜ እንኳን ከናዝሬት አዲስ አበባ ሄጄ የአድዋን በዓል አከብር ነበር። እዚህ ውጪ መጥቼ እልልልልልልል መትረየስ የለኝ፣ አልቶክስ። ወይኔ፣ ይሄ ነው እኮ የጀግና፣ ይሄ ነው እኮ አድዋ፣ ይሄ ነው የኦሮሞ ታሪክ እኮ፣ ይሄ ነው አንበሳ። አልቃሽ ትውልድ ሳይሆን ጀግና የሰራ። አርቲስቶቹ ዘፈኑ። ጫላ ቡልቱሜ አድዋን ታሪክ ሰራበት፣ ነፍስ ዘራበት። አራት አምስት ሳሊያ እንኳን የሰደበችን ዘፈነች፣ ይቅር ብያታለሁ። አድዋ የኦሮሞ አይደለም ብላኝ ነበር። ዛሬ የኦሮሞ ነው ብላ የማረኳት አንዷ እሷን ነው እኔ። ስንቶቹ ዛሬ ዘፈኑ። ከዚህ በፊት አንተ ነፍጠኛ ብሎ ይሰድቡኝ ነበር። ዛሬ ግን እውነት ገባ። እልልልልልልልል። ምን ላድርግ? እልልታ አልችል፣ ሴት አይደለሁ፣ ድምፅ የለኝ። አላቅራራ፣ አልጮህ፣ አልንከባለል፣ ጨለማ ነው። ምን ላድርግ? እዚህ ውስጥ በኖርኩ ኖሮ፣ እዚህ ብኖር ፈረሱ ስር ነበረ ምተኛው፣ ላይ ላይ እንዲሄዱ ፈረሶቹ ስር ነበረ ምተኛው። እልል በሉልኝ እስኪ ሴቶች። ይሄንን ማየት ነው አልቃ። ዛሬ ኦሮሞ ሳይሆን የሚበስቀው ኢትዮጵያዊ ነኝ ብሎ በኢትዮጵያ የሚነግደው ሌባው ነው የሚናደደው። እነሱ አየ፣ እኔ ይሄንን ማየት ነበረ የፈለግኩት። አየ፣ ይሄን ነበረ ያው አየኸው፣ ይሄን ነበረ ማየት የፈለግኩት። ይሄን ጀግና ነበረ በአዲስ አበባ ምድር እስክንድር ሄዶ ሐውልትን፣ የምኒልክን ሐውልት የሚያጥብ፣ ለፖለቲካ ፍጆታ የሚፎግርበትን አይደለም። ይሄ እውነተኛ ባለ ታሪኩ ነው። ይሄ የጣሊያን ጻፊዎች የጻፉት ይሄንን ነው። ይሄ ጀግና ነው። ሐውልት እያጠቡ አድዋ እያሉ የሚሸቅሉ ሌቦች አይደሉም። ይሄ ነው ጀግና። የአድዋ ፈረስ ታሪክ ይሄ ነው። አያቸው፣ አየኸው፣ አየኸው። ይሄን ነው። እልል በሉ እስኪ፣ እልል በሉ። ጠላት ይናደድ፣ ወዳጅ ይደሰት። አድዋ ጁንታ ተቀብሮ፣ አየ፣ ጁንታ በቀበር ነው። ዳግማዊ አድዋ ተሰርቶ ነው። ይሄ ነው። ቤቅ ቤቅ ብትል ቱለማ ከተነሳ ማን ይመልሰዋል? ቱለማ ከተኛ ተኛ አልጋውን አመቻችቶ። ቱለማ ከእንቅልፉ ከተነሳ ማንም አይመልሰውም። እናገር ነበረ ድሮም። ቱለማ ከተኛ እንቅልፋም ነው፣ ሲነሳ አንበሳ ነው እያልኩ ነበረ። ቪዲዮዬን ሰምታችሁ ከሆነ እነ ፍቅራና ቢብሽ መስክሩ። አልተናገርኩም? አንድ ቀን ይነሳል ቱለማ። የተነሳ ቀን፣ የተነሳ ቀን፣ ከእንቅልፉ የተነሳ ቀን፣ የነቃ ቀን አታቆሙትም፣ አታቆሙትም ብዬ ነበር፣ ብዬ ነበር ነው ነገርኳችሁ። አታቆሙትም። ይሄንን አሁን የምታቆሙት አይደለም። ቱለማ እንቅልፋም ነው። ሲተኛ ይተኛል። ለሽ ብሎ ትራሱን አመቻችቶ ነው የሚተኛው። ከእንቅልፉ የባነነ ቀን በቅበቅ ብትል፣ ቦጭ ቦጭ ብትል አይሰማህም። አድዋ የኦሮሞ አይደለም ያላችሁ ይኸው ጠይቋቸው። እነዚህ ናቸው ባለ ታሪኮቹ። የነዚህ አባቶች አያቶች አድዋ ላይ አጥንታቸው ቀርተዋል፣ ፈረሳቸው ሞተዋል። በውሸት ሳይሆን በተግባር፣ ሐውልት ስር ሄደን በማልቀስ ሳይሆን ሐውልት ሞተን፣ ባንዲራ ሸጠን ሳይሆን ባንዲራ ስር ደማችንን አፍሰን። ይሄ ነው ኦሮሞ፣ ይሄ ነው ጀግና። ኢትዮጵያ ከወደቀችበት ማማ ላይ መልሶ ሰቀለ አብቹ፣ ዳግማዊ አብቹ። ይሄን ነበረ ማለት የፈለግኩት። ይሄን ነበረ።
Abbichuun qeerressa አለም አብቹን ቄረሳ አብይ ቄረሳ ለማን ሌንጫ eessatti walirraa dheessa አለ። እዛ ሄዶ አዮ ይሄ ነው የአድዋ ተራራ ይመሰክራል። የእነዚህ ፈረሶች አያት እዛ ነው የቀሩት። አየሁ ይሄን ጀግና የኢትዮጵያን ባንዲራ ከመሬት አንስቶ ይሰቅላታል። የቀን ጉዳይ ብዬ ነበር አላልኩም? ይኸው ይሄን ዘፈን ስሙት፣ ይሄን ስሙት። የአቡነ ጴጥሮስ ታሪክ እኔ ስናገር ከዚህ በፊት የጎጃም ቄስ እንዴት ትናገራለህ ይሉኝ ነበር። ዛሬ ግን የሰላሌ አርቲስቶች እያቀነቀኑ ነው፣ እየጨፈሩ ነው። ይሄን ፈረስ ይዩት። ይሄ ነው የሰላሌ ፈረስ። ይሄ ነው ጁንታ በተቀበረ እኔ ታሪክ ዳግማዊ ታሪክ ይዩት። ይሄን ፈረስ፣ ይሄን ፈረስ ይዩት። ይሄን ጀግና ይዩት። እኔ ይሄንን ነው ማየት የምፈልገው። ይሄንን ነው መስማት የምፈልገው። አልቃሽ አይደለም ኦሮሞ፣ አስለቃሽ ነው እንጂ። ጀግናን አየኸው? ይሄ ነው ጀግና፣ ይሄ ነው ጀግና። አንድ ቀን ከአገው ፈረሰኞች ጋር እዚህ ቦታ ላይ ይደገማል። ምክንያቱም የአገው ፈረሰኛ ከሸዋ ፈረሰኛ ጋር አድዋ ላይ አብሮ ታሪክ ሰርቷል። የዛ ታሪክ ቅርጽ ነው የቀረው። ያለ ታሪክ አይኬድም። ይሄ ነው ቱለማ ማለት ይሄ ነው። ቱለማ ከተኛ ዝም ብሎ ይተኛል። ከተነሳ አንበሳ ነው፣ አታቆመውም። ቀስቅሰ ነው፣ ጎርግረ ነው፣ ኮርክረ ነው፣ አነሳ ነው። ይኸው ይሄ ነዋ ቱለማ። ይሄንን ነው እኮ ማየት የምፈልገው። ለዚህ ነበረ የጮህኩት፣ ለዚህ ነበረ ያንቧረኩት። እኔ ነበርኩ ሽመልና ዋንቴን ይዤ ስጮህ የነበረው። እኔ ነበርኩ በውጭ አገር እየሄድኩ ልጅ ለአባት እንዴት እንደሚያስረግዙ አስተማረ እያልኩኝ አድዋ በዓል ላይ አወራ ነበር። ሰምታችሁኝ ከሆነ ልጅ ለአባቱ ሴትን እንዴት እንደሚያስረግዙ ነው ለእኔ የምትነግሩኝ። የአድዋን ታሪክ እኔ ፊት ቆሞ ስለ አድዋ ታሪክ ሊመሰክር የሚችል የልጅ ልጅ የለም። እኔ የዛ የጀግኖቹ፣ የዛ የአድዋ ታሪክ፣ የዛ የፈረሰኞቹ ልጅ ነኝ እያልኩ ነበረ በኩራት ስናገር የነበረው። ያኔ አንተ ነፍጠኛ፣ አንተ የነፍጠኛ ተላላኪ ባል ነበር። ዛሬ ደስታዬ አይሸልምማ። ኦሮሞ እኮ የራሱን እውነት የተናገረውን አይሸልምም። ዝም ነው የሚለው። ይቅርታም አይጠይቁም። መስፍን ብለህን ነበር፣ መስፍን ነግረህን ነበር፣ መስፍን አንተ ቀድመህ አውቀህ ነበር አይሉም፣ አይመሰክሩልም። እኔ ግን ስንት ዓመት ጮኽኩ፣ ስንት ዓመት ተናገርኩ። ዛሬ የሚበሽቀው በኢትዮጵያ ባንዲራ የሸቀለ፣ የምኒልክን ሐውልት እያጠበ የፎገረ ፎጋሪዎች ናቸው የሚናደዱት። ይህን ሲያዩ የፎገሩት፣ የሸቀሉት፣ ባንዲራን በባንዲራ ያጭበረበሩት ባለቤቶቹ እጅ ገባ። እውነተኛው ባለቤቱ ይሄ ነው፣ ይሄ ነው። አየህ፣ አቢቹ ታሪክ ሊያጠፋ ሳይሆን የተቀበረን ታሪክ ከመሬት ጎርጉሮ ሊያነሳ ነው። ሊሸቅልበት ሊሸጥበት ሳይሆን እውነተኛ ለሕዝብ ሊያሳውቅ ነው። ምድረ ባንዲራ ሻጭ፣ ምድረ ሐውልት አጣቢ፣ ይሄን ነው ባለቤቱ፣ ይሄ ነው። ይሄ ነው እውነተኛ ታሪክ። የጣሊያን ጻፊዎች የጻፉት ጣሊያን የተሸነፈው የሸዋ ፈረሰኞች ፈረሶቹም ሰዎቹም ዓይናቸውን ጨፍኖ ነው ወደ ጥይት የሚጋልቡት ተብሎ የተጻፈው የእነዚህ አባቶችና አያቶች ነው። ሰምታችኋል አይደል? ትሰሙኛላችሁ። በደንብ ነው የምትሰሙኝ። ይህን ታሪክ ነበረ፣ ይህንን ነበረ እኔ ማየት የፈለግኩት። ለዚህ ነበረ የጮህኩት፣ ለዚህ ነበረ ያለቀስኩት፣ ለዚህ ነበረ የተጣላሁት፣ ለዚህ ነበረ የተሰደብኩት፣ ለዚህ ነበረ ማንነቴን የተገፈፍኩት። ዛሬ ግን ከኔ በላይ እዚህ ፈረሶቹ ስር ተኝቼ ላይ ላይ ቢሄዱ እንኳን ደስ ይለኝ ነበር። ኦሮሞ ኢትዮጵያዊ ነው። ኦሮሞ ኢትዮጵያዊ ነው። 27 ዓመት ግን ኢትዮጵያዊ እንዳልሆነ ነበረ ሲሰራበት የነበረ። ኦሮሞ ምን ማለት ነው? ኦሮሞ ኢትዮጵያዊ አይደለም። ኢትዮጵያዊ ያልሆነ 27 ዓመት ታሪኩ ተሰርቆበት፣ ታሪኩ ተደብቆበት፣ ታሪኩን ደልተውበት፣ ታሪኩን እንዳይናገር ተገሎ፣ ትውልዱ አልቃሽ ሆኖ እንዲቀረጽ ሰርቶ የመለስ ዜናዊ ደባ የሸዋን ኦሮሞን ታሪክ፣ የጀግኖች ታሪክ እንዳንናገር ጁንታው ቀብሮብን ነበር። ጁንታውን ቀብረን ታሪካችን ከመሬት አነሳን። ለዚህ ነው የታገልነው። ኦሮሞ ኢትዮጵያዊ አይደለም። ከኢትዮጵያም ቁጥር አንድ ኢትዮጵያዊ ነው ምሰሶ። ይሄ ህዝብ ደግሞ አብሶ የቱለማ ምሰሶ የተተከለበት ቦታ ያለ በካራማራ የረገፈ፣ በአድዋ ላይ የሞተ ጀግናው ነው ይሄ። ሰምታችኋል? ይኸውልህ አየው፣ ይሄ ነው። አድዋን ተራራ እንደዚህ ነበር የሚወጡት ፈረሶቹ። አድዋን ተራራ እንደዚህ ነበር የሚወጡት ፈረሶቹ። እንደዚህ እንደ ነጩ ፈረስ አይታችኋል? እ? ወይኔ እልል በሉ እስኪ ሴቶች እዚህ ውስጥ ካላችሁ እልል በሉ። አጫሉ ሁንዴሳ ነፍሱን ይማር። እሱ ነበረ የመጀመሪያ ታሪካችንን ከመሬት እናነሳለን ያለው አጫሉ ሁንዴሳ ነው። ለኩሶት የሞተው አጫሉ ሁንዴሳ ነበረ። አድዋን የመጀመሪያ የኦሮሞ ወጣት ሰብስቦ ሄዶ አዲስ አበባ መካከል ያንቅራራው። አጫሉ ቢሞት የቱለማ ኦሮሞ ታሪክ ከመሬት ተነስቶ እሱ ቢሞትም ጀግና ይሞታል፣ ታሪኩ ግን አይሞት። ስማው፣ ይኸው ይሄን ዘፈን ስሙት፣ ስሙት ይሄን ዘፈን። ያው ስሙት። እህ እህ Akkas yaa gurbaa itti makkanatti. ወዮ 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 አይነት ijoolleen ሰላሌ ስሙት፣ እኔ እየተረጎምኩላችሁ ነው። አቤት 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 አቤት! Dhugaadha dhugaadha ka dhugaadha dhugaadha ka dhugaadha ka ከዚያ ጉርባ።
Rasaasa qolate.
አየ ሰላሌ ዘፋኝ ከተነሳ ማንም አያቆም። ይኸውልህ Egaadha yaa gurbaa አቡነ ጴጥሮስ dhugaadha dhugaadha dhugaadha። እልል በሉ እስኪ እልል በሉ። Dhugaadha dhugaadha dhugaadha።
Ni jirta baabasi situ beeka seenaa dhugaa biyyaa labsi wanti barreeffame.
ጎሽ ጎሽ እልል በሉ፣ በእናታችሁ እልል በሉ። ጠላት ይንደድ እልል በሉ። በኢትዮጵያ ባንዲራ ሲሸጡ ሐውልት እያጠቡ ሲፎግሩ የነበሩት ባለቤቶቹ መጡ። ምን ትበሉ እንግዲህ? ምን ታርጉ እንግዲህ? አሁን ምን ትበሉ? አሃ ይሄ ነው ባለቤቱ፣ ይሄ ነው የሞተው። የሐውልቱ ባለቤት ይሄ ነው። ደርግ ወርቆ እኮ ወያኔ የምኒልክን ሐውልት ለማፍረስ ስትቃጣ የቱለማ ኦሮሞ ነው በፈረስ ከቦ ያኔ እንዳይፈርስ ያደረገው። ታሪክ ይረሳል እንዴ? አይረሳም። Akkasi itti himi goota koo itti himaa dhugaan kana. ወዮ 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 ወዮ! በእውነት እኔ ደስ ብሎኝ ነው የዚህ ፈረሳ ብሶ። በሉ ነገ በደንብ ነው ሲነጋኛ ጋ እኔም ፎሌና ሽመሌን ይዤ እየጨፈርኩ ነው በጫላ ቡልቱሜ ጠቅለል ያለውን ማብራሪያ የምሰጣችሁ። ግን ይኸው ጁንታ ተቀብሮ የቱለማ ኦሮሞ ታሪክ ከመሬት የተነሳበት፣ የአድዋ ታሪክ ለባለቤቱ የተመለሰበት፣ አብዛኛው የሸዋ ፈረሰኛ አጥንቱን ያጣበት፣ ግን ለ27 ዓመት ታሪኩ እንዳይነገር የተከለከለ ጁንታውን ቀብሮ ዳግማዊ አድዋ በምናከብርበት ቀን ላይ ነው። ጠላቶቻችን ድብን ይበሉ፣ ኢትዮጵያኖች ደስ እንኳን አላችሁ። ይሄ ነው ይኸውልህ፣ ንገረው ንገረው itti himi yaa goota koo ከስያ ያ ሞሶሎኒን ኩፌ። በሉ ደህና ሁኑ። ነገ እመጣላችኋለሁ።